ነው። ካልገባሽ ደግሞ ቻው፣ የራስሽ ጉዳይ። ቻው።
የማይጨምር ፕሮግራም ላይ ትኖሮብህ።
ፕሮግራም አለኝ ብዬ ከነገርኩሽ ላንሱሽ ነው እንዴ? ሌላ ቃላት
3 ሰዓት ተኩል ነው ፕሮግራም ያለ።
እንደ ባል ወግ ቁጭ አድርጌ ነው እየነገርኩሽ ያለ አይደለ?
በ3 ሰዓት የተባለው የምትሄደው ነው እንዴ ሰው?
ሳልነግርሽ መውጣት በጣም ነውር አይደል እንዴ? ስለዚህ መናገር አለብኝ፣ እየነገርኩሽ ነው። ምንድን ነው የሚያስቅሽ?
ላስተካክል ብዬ።
የሚያስቅሽ?
አልነቃሁም እንዴ ከእንቅልፌ?
ምነው አዲስ ነገር ሆነብሽ? እንዴት ቆያችሁ? ደህና ናችኋ? እንደዚህ አይታችሁኝ አታውቁማ። ለመጀመሪያ ጊዜ ሊሆን ይችላል። ዛሬ ፈታ ብያለሁ። አይታችኋል። አለባበሴ ምናምን ፏ ብያለሁ። እንግዲህ ዛሬ ደግሞ ምን ብድሩን የማይመልስ ወንድ ልጅ አይወለድ ነው። አይ እንደዛ ነገር ነው መሰለኝ የሚባለው። እና ምን አስቤ መሰላችሁ guys፣ ዛሬ ማለት ነው ቃልዬ ትናንት ያደረገችኝ ከባድ ነገር አለ። ለዛ መልስ የሚሆን አንድ ነገር ላደርጋት ፈልጌያለሁ እና በትዕግስት አብራችሁኝ ቆዩ። ቻናሉን subscribe፣ ቪዲዮን ደግሞ like ማድረግ እንዳይረሳ። እና ውድ ቤተሰቦች ምን አስቤያለሁ መሰላችሁ? እንግዲህ ቃልዬ ትናንት በተኛሁበት ፀጉሬን ቆርጣ ያው ያላሰብኩትን ፀጉሬን እንደዚህ መልጣ ምናምን እንደዚህ አድርጋኝ ያገኘኋት ስነቃ እንደዚህ ሆኖ እና ሰው በገዛ ቤቱ እንኳ አርፎ መተኛት የማይችልበት ጊዜ በጣም ነው የሚያሳዝነው። የምር ፍረዱኝ እናንተ ራሱ guys። ዛሬ ያው በሱፍ ፏ ብለናል። እንግዲህ ሰዓቱ አሁን ከምሽቱ 3 ሰዓት ነው። እንግዲህ አስቡት ሰዓቱን። ሰው እንደዚህ ለብሶ የት ሊሄድ ይችላል የሚለውን ነገር እንኳን ለእሷ ለእናንተ መገመት ይከብዳል አይደለ guys? በዛ አጋጣሚ እንቅልፍ ላይ ነው ያለችው ከባባ ጋር። እኔ ደግሞ እዚህ ጋር እዚሁ ነው የቀየርኩት። እሷስ መኝታ class ላይ ነው ያለችው። እንግዲህ አንጨረጨራታለሁ ማለት በዚህ ሰዓት 3 ሰዓት ወጥቼ የት እንደምሄድ፣ ምን ልሰራ፣ ምን አይነት ፕሮግራም ሊኖረኝ እንደሚችል እንግዲህ ብቻ ለማሰብ የሚከብድ ነገር ነው። ማንም ሰው ማለት ነው ፕሮግራም አለኝ የሚባልም ማለት ነው 3 ሰዓት ላይ ሚስቴን ትቼ ስወጣ እንደዚህ አለብሼ ደግሞ እሷና እኔ እንትን ካለ በጣም ቆይተናል። By the way አይታኝ አታውቅም በሱፍ ምናምን እንደዚህ። Maybe ለእሷ ቀለበት ሳስር ለፕሮግራም ብቻ ነው ሱፍ የምለብሰው። እኔ ከዛ ውጭ ሱፍ ምናምን ብዙም አልወድም እና ዛሬ ትልቅ ፕሮግራም አለኝ ብዬ ስላሰብኩ ነው እንደዚህ ምናምን ምናምን እላታለሁ። ትልቅ የሆነ እራት ግብዣ አለብኝ፣ ለዛ ተዘጋጅ ተዘጋጅ ተብዬ ተደውሎልኝ ነበር። አልነገርኩሽም፣ ልነግርሽ ነው። ቤቱ ጠብቂ፣ በቃ እመጣለሁ፣ እመለሳለሁ። ካልመሸ እመለሳለሁ፣ ከመሸ ደግሞ እዛው አድራለሁ ምናምን እላታለሁ። እንግዲህ ደግሞ የኔ ቆንጆ ምን እንደምታስብ ምን እንዴት በቃ ትንጨረጨራለች። ያው ያልተለመደ ነገር ሲታይ የሴቶች ጸባይ አዲስ ነገር አይደለም አይደል? አዲስ ነገር ያው መቼም ከሷ ጸባይ እናያለን። Guys፣ reaction ኑን አብረን የምናይ ይሆናል። እጠራታለሁ። ቀጥታ እንደመጣች ከኔ ጋር ነው ቁጭ ብለን የምናወራው። ማርያም ከልጇ ጋር ተኝታለች እዛ ውስጥ ማለት ነው። እንዳይሳስባችሁ በዚህ ጉዳይ ምንም አይነት ነገር አትጨናነቁና እና ውድ ቤተሰቦቼ እንግዲህ ዛሬ ደግሞ እንዲህ በጣም ዝንጥ ብለናል። እስኪ አብራችሁኝ ቆዩ። Reaction ኑን አብረን እናያለን። በትዕግስት ቻናሉን subscribe፣ ቪዲዮ like ማድረግ እንዳይረሳ። Peace። ካሜራ እናስተካክላለን። አዎ አሁን በጣም ጸዴ ነው። እዚህ ጋር ብዙ ጊዜ ካሜራ እንደተቀመጠ ምንም አትገምትም። ብዙ ጊዜ prank ሳደርጋት እዚህ ጋር ምናምን ትንሽ ከባድ ነው እና guys ምንም እንዳያሳስባችሁ የካሜራ ዙሪያ ጉዳይ ምንም እንዳያሳስብ፣ ሙሉ ያለውን area ስለሚያሳይ እንደፈለገች ብትወራጭ እንደፈለገች ብትሆን ምንም የሚያሳስብ አይደለም እዚህ ጋር ማለት ነው። ከበር ስወጣ ምናምን ታየኛለች። ወጥቼ ሄጄ እስከምመለስ እንግዲህ ስትንጨረጨር ነው የምናገኛት። እንግዲህ ምንም ማድረግ አይቻልም። ደግሞ አልቀርም ነው የምላት። የፈለገች ነገር ቢሆን ትቻት እመለሳለሁ። እና guys አሁን ተኝታለች ብያቸዋለሁ አይደለ? ሙሉ ጣራት አለው። Guys አብራችሁኝ ቆዩ። ዳይ ልጃት ነው ቆስቼ እኔ ምናምን የምናወራው ነገር አለ ብዬ ልጃት የምመጣው ብቻ peace ይመቻችሁ። ተነሽ እስኪ ፈልጌሽ ነው። ምንድን ነው አንቺ እንደዚህ አይነት እንቅልፍ? ነይ ፈልጌሽ ነው ሳሎን በረደሽ? በቃ ነይ እና ትመለሻለሽ። የሆነ የምነግርሽ ነገር ስላለኝ ነው። እሺ ፈጠን በይ፣ መሽቶብኛል። ፈጠን በይ። ነይ ዝም ብለሽ እዚህ ነው የማወራሽ፣ እናወራለን። ነይ። አይመችም። እዛ ጋር አሁን እንደዚህ ነው የሚሻለው። Maybe እንኳ እዚህ ጋር ብትቀመጥ እሷ፣ እኔ እዚህ ጋር መሆን እችላለሁ። ቁጭ በይ እስኪ።
ምን ነው ባለባበሴ ደነገጥሽ እንዴ? አይደለም፣ ፕሮግራም ነበረኝ ተጠርቻለሁ። አልነገርኩሽም፣ አጋጣሚ ረስቼው ነበርና አሁን ሰዓቱን አይተሽዋል አይደለ?
አንተ ደስተኛ ደግሞ ደመና ስለሆነ መሰለኝ። በስመ አብ 3 ሰዓት እኮ ነው።
3 ሰዓት ነው።
እና
ግን ፕሮግራም ተጠርቻለሁ። ፕሮግራሙ ጋር የግድ መገኘት አለብኝ።
3 ሰዓት?
አዎ።
የ3 ሰዓት ፕሮግራም?
አዎ፣ ምን ችግር አለው
እንዴ? 3 ሰዓት ፕሮግራም ላይ ፕሮግራም
ማለት አልነገርኩሽም በጊዜ፣ በጣም ተረስቼው ስለነበረ፣ የሆነ ስራ ላይ ስለነበርኩ።
ፕሮግራሙ ረሳው።
አዎ፣ ማለት ፕሮግራም አለኝ፣ እንደ ፕሮግራሙ እንደማልቀርበት አውቃለሁ፣ ግን አልነገርኩሽም ላንቺ። ስለዚህ አሁን ሁሉ ነገር ካስተካከሉ በኋላ ተኝተሽ ነበረ። ከምረብሽሽ ሰዓቱ ሲደርስ ነግሬሽ ያው ብሄድ ይሻላል ብዬ ስላሰብኩ ነው። ማለት በቃ ሁሉ ነገር ሲጨርስ ትመጫለሽ እና ነግሬሽ አስረዳሽና እሄዳለሁ። ምክንያቱም አጋጣሚ መሻል ከቻልኩ እስከ 6 ሰዓት ባለው ለመመለስ እሞክራለሁ። ካልቻልኩም ላድር እችላለሁ። ስለዚህ አንቺና ባባ ደህና ደሩ ለማለት ነው። ምንድን ነው?
ኧረ ውይ አለ።
ምንድን ነው?
አዎ ማርያም፣ ሱፍ እንደቀርብ
እንደዚህ እንደዚህ አይተሽኝ አታውቂም ለካ።
ፕሮግራም አለኝ።
አይ ነው፣ ሌላ ጥያቄ እና መልስ አታምጪ። እኔ የነገርኩሽ እያስረዳሁሽ ያለን ጉዳይ ተረጂ። መጀመሪያ እየነገርኩሽ ያለውን ነገር ሀሳብ ሰምተሽኛል ባጭሩ።
እሺ።
እሄዳለሁ ፕሮግራሙ almost ከተመለሱ እስከ 6 ሰዓት ባለው ልመለስ እችላለሁ።
እሺ።
ካልደረስኩ ደግሞ ላድር እችላለሁ። ማለት ስልክ እኮ ነው ጥሪ የሚደረገው አይደል እንዴ? መጣው እዚህ በር ድረስ ይወስዱኛል መኪና።
መኪና መጥቶ ነው የሚወስደው?
አዎ።
የምርህን ነው?
አንቺ አቀልጂ። እኔ የምቀልድበት ጊዜ የለኝም። ለማንኛውም መሽቶብኛል። እሺ።
አትጃጃልብኝ።
መሽቶብኛል። እዛ ከሆነ ደስ ይለኛል።
ከረባት የለውም እንዴ ታዲያ?
አይ አያስፈልገኝም። ማን ይታነቃል በጨለማ? እሺ አስተካክይ አስተካክይና ልውጣ፣ መሽቷል።
አንተ አትጃጃልብኝ።
ያምሻል እንዴ አንቺ?
ዝም ብሎ ሱፍ ለበስክ።
ወዶ እየነገርኩሽ እኮ
ሱፉ ስትወስድ እንዴት አልሰማሁም?
ማለት ተኝታችሁ ነበር አንቺ አበባ።
በእመቤቴ ስም ማርያም እንዴት አይነት እንቅልፍ እንደያዘኝ ቁጭ ባለ
ምንድን ነው ተኝተሽ?
ቅዱሴና እኔ በቃ የምንተኛበት እና አትጃጃልብኝ።
እማ መሽቷል።
ስነ ስርዓት አውልቅና
ያምሻል እንዴ አንቺ? በቃ መኪና የቀጠሮ ሰዓቱ ደርሷል። መኪናው እየጠበቀኝ ነው በር ላይ። ስለዚህ መውጣት አለብኝ። አዎ ለፕሮግራሙ የግድ መድረስ አለብኝ። እንደዚህ ብዬ ፏ ብዬ ምናምን መድረስ አለብኝ።
እሺ እሱ ከረባት እኮ ረስተሃል።
ከረባት ጨለማ ነው፣ እኔ አያስፈልገኝም ሲጀመር። እኔ ከረባት አልወድም ታውቂያለሽ አይደል እንዴ? በቃ እንደዚህ ነው መለስ የምፈልገው። ማን ይጨናነቃል በከረባት?
አይደለ?
አዎ፣ በገመድ ማን ይታሰራል? እና ለማንኛውም አትሸኝኝም? መልሳሽ
አትጃጃልብኝ አልኩህ ቁጭ በል።
አንቺ በጣም ተቆጣጠርሽ ይመስል።
በ3 ሰዓት ፕሮግራም ማለት ነው እንዴ?
በ3 ሰዓት አላለች።
Already አሁን እኮ 3 ሰዓት ከስንት መሰለህ?
እና 3 ሰዓት ቢሆን ምንድን ነው እንዴ? ያለነው እኮ ከተማ ውስጥ ነው።
የሆነ ነገው
ያለነው ከተማ ውስጥ እኮ ነው። እየነገርኩሽ አይደል እንዴ?
እና 3 ሰዓት ከ3 ሰዓት በኋላ ያለ ፕሮግራም ምን አይነት ፕሮግራም? ከ12 ሰዓት በፊት እንዴ? እራት ግብዣ እንኳን
ከ3 ሰዓት በኋላ የራት ግብዣ አለ፣ ብዙ ነገር አለ
እኮ እራት ግብዣ እንኳን ራሱ እስከ 3 ሰዓት ድረስ አይቆይም።
እማ ነገርኩሽ እኮ በቃ። ስለዚህ የቀጠርኩት ሰው አለ፣ መሄድ አለብኝ።
እንዴ ጉድ እኮ ነው። አሁን ቁጭ በልና ማለት ነው እሱን ሱፍ አውልቅና ቁጭ በል የምናወራዋለን።
አንቺ ቀልደኛ ነሽ። ለማንኛውም እኔ ቻው ልልሽ የምትይኝ መስሎኝ ነው፣ ማለት በሰላም የምትሸኘኝ ስለመሰለኝ ነው እያወራሁሽ ያለው እንደዚህ ቆሜ ማለት ነው።
አንተ አብደሃል እንዴ ግን?
ማለት እና እየቀለድኩ እንዴ እንደዚህ ልብስ ለብሼ የምወጣው በዚህ ሰዓት?
የምርህን ነው እንዴ?
መቼም ቀልዴን አይደለም።
ይቅር ይበል።
እንደዚህ አይነት አለባበስ በዚህ ሰዓት ዝም ብሎ እንደዚህ አይወጣም አይደለም
እኮ። ሱፍ የሚለበስበት ቦታ እንዴት ነው?
Safety ያው ፕሮቶኮል ግዴታ ነው። ለዛ ስለሆነ ያው እንደዚህ ዘናጭ ምናምን ከሆንሽ ካልወጣሽ በጣም ነው የሚያስጠላው። እዛ ጋር ያው ማለት በትልልቅ ሰው ፊት ጂንስ ወይም ደግሞ ቱታ ለብሰሽ ምናምን አትገቢም በር ላይ።
በሱፍ ነው። Okay።
አዎ እንደዚህ ዘና ብለሽ ምናምን ነው የምትገቢው። እና ያ ስለሆነ የኔ ቆንጆ ለማንኛውም የተግባባን መሰለኝ፣ ያስረዳሁሽ የተረዳሽ መሰለኝ አይደለ?
በልና ሱፉን እንትን ከረባቱን ጨምርበትና አርፈህ ቁጭ በል አሁን።
ከረባቱን ጨምርበትና
ጨምርበትና ቁጭ በል።
አንቺ ያምሻል እንዴ?
አንተ ነህ እንጂ የሚያመው 3 ሰዓት 3 ሰዓት ተኩል ተነስቶ ሰው ሊሄድ ነው ይባላል እንዴ? ወዴት ነው የምትሄደው?
ነይ ልሳምሽ እንሂድ።
አንተ እዛው እዛው ግን ደስ ትጀጃብኝ።
ነይ ሸኚኝ።
ወዴት ነው የምሸኘህ?
ቻው።
እየነገርኩሽ አይደል እንዴ? እኔ እኮ ማለት ነው ይህንን መስማት ካልቻልሽ ደግሞ ምን ማድረግ አልችልም። እኔ ቀልድን አይደለም እያወራሁት ያለሁት፣ ቁም ነገሬን ነው እያወራሁሽ ያለ አይደለ?
እንቅልፌን አስመጣህ ባሳቦ ያንተ ቀልድ ተመቸኝ እና ቁጭ ብለህ ዝም ብለህ ወሬ አታብዛ።
አንቺ ስነ ስርዓት ያዥ። ምን ማለት ነው?
እና የት ነው በዚህ ሰዓት?
ብዙ ዝርዝር መረጃ ለአንቺ አስፈላጊ ካልሆነስ ሁሉም ነገር ለአንቺ ይወራል እንዴ? ይሁን ሁሉም ከተናገሩ ምን እንትን አይደለም። ስለዚህ ፕሮግራም አለኝ ብዬ ቀድሜ schedule አድርጌ አንቺን ቁጭ አድርጌ እንዳታስቢ እንዳትጨነቂ ማለት ጠዋት እንደወጣ እኮ ቀን ሙሉ መዋል ይችላል።
ታዲያ እኔና ባባን የማይጨምሮ ቤሎ ያስፈልጋል እንዴ?
ቤሎ ምን ማለት ነው? ሌላ ጊዜ እንደዚህ አይነት ነገሮችን ስንመለስ እናወራበታለን።
ስትመለስ አሁን አታስጠላኝ። ቁጭ በል ማርያምን እንዳታስጮኸኝ።
ኧረ እባክሽ
ቁጭ በል አታስጠላኝ። በዚህ በደረቅ ሌሊት ወጥቼ ከነበረ እንዴ? በደረቅ ሌሊት ነው ወጥተህ የምትሄደው? የምር?
ምንድን ነው በደረቅ ሌሊት? መሀል ከተማ እኮ ነው ያለነው።
እና መሀል ከተማ
መኪና እየጠበቀኝ ነው፣ ይደውላል አሁን። ስለዚህ አሁን መውጣት አለብኝ።
ስንት ሰዓት ተቆራጥራችሁ መኪና የተባለው ስንት ሰዓት ነው? አሁን እኮ ተኩል አለፈ። ተኩል እየሆነ ነው።
በስመ አብ! ኧረ በፈጣሪ በጣም ሰው መኪና በር አቁሞ እየጠበቀኝ ነው። ያማታል። እየነገርኩሽ እኮ ነው። እኔ አልቀመጥም ልሄድ ነው። ለማንኛውም ማነው ቤት የሚያስቀረኝ ደግሞ?
እኔ ነኝ።
በለው ለቤቱ በቃ እንትን ሆነሻል ማለት ነው። እንደዛ ከሆነ አንቺ ስንት ሰዓት ያለሽ? የምሬን ነው። እኔ ቁም ነገር ነው እየቀለድኩ አይደለም። ቁም ነገር ነው እየነገርኩሽ ያለሁት። የምትረጂኝ ስለመሰለኝ ነው ፍቅር እንደዚህ እያስረዳሽ ያለሁት።
Prank ነው ደግሞ ትንሽ ቆይተህ
ማለት
እና መቼም በዚህ በደረቅ ሌሊት ትሄዳለህ የምትለው ነገር አልተዋጠልኝም።
Prank ቢሆን አንቺን ከዚህ ወደ ሌሊት በእንቅልፍ ምናምን አስቀሰቀሰኝ ሲጀመርስ
መርዴ ነው ማርያም፣ ጥሩ እንቅልፍ ላይ የተኛሁበት እየቀሰቀሰኝ
ምን አስቀሰቀሰኝ? እኔ ልወጣ ነው አልኩሽ እኮ ለዛ ነው እየነገርኩሽ አይደለም እኮ ለዛ። ነገርኩሽ እኮ። ምን እየሆንሽ ነው? አንቺ ያምሻል እንዴ? እየነገርኩሽ እኮ ነው። ቀልድ አይደለም ቁም ነገር ነው። አቦ አንቺ በጥፊ ነው የምልሽ። አምጪ ውሃ በዛሽው ጭራሽ። እኔ እስካሁን ከታገዝኩሽ አምጪ፣ አምጪ፣ ቁልፉን አምጪ፣ ቁልፉን አምጪ፣ አምጪ ቁልፉን።
ምን ሆነህ ነው? ዘርበልኝ።
በጥፊ ነው። አምጪ ቁልፉን፣ አትቀልጂ።
ማርያም በደረቅ ሌሊት የምትሄደው prank ነው።
ኧረ እባክሽ
Prank ነው።
Prank ነው። ስጪ ቁልፉን። አንቺ prank ነው ትያለሽ። በ prank ለምደሽ ደግሞ ቁም ነገሩ አላስቀሪ ነው። ከካ Guys፣ ልጅቷን ደንግጬ ፕሮግራሙ ተሰርዟል። Guys፣ የእኔ ሚስት by the way በጣም አስቸጋሪ ሰው ነሽ በእውነት። ምክንያቱም ማለት ነው በዚህ ሰዓት አትወጣም ከቤት ማለት ምን አይነት አስተሳሰብ፣ ምን አይነት ንግግር ይደብራል በጣም።
ማለት
አንቺ በጣም ነው የምታሳዝኘው።
እና ሰው በ4 ሰዓት ሄደ እንዴ ፕሮግራም እየተባለ?
አንቺ ስሚ፣ by the way ፕሮግራም ካለኝ በየትኛውም ሰዓት መሄድ ግዴታ ነው።
ኧረ እባክህ።
ምን ነው የኔን ፕሮግራም ስላላመንሽበት ነው ማለት ብዙ ጊዜ እንደዚህ አይነት ነገሮች ስላለመድኩ የአንቺ ሀሳብ ሊሆን ይችላል ይሄ።
ከስራ ወደ ቤት፣ ከቤት ወደ ስራ በጊዜ ነው የማውቀው እንጂ እንደዚህ ለስራ ከሆነ እስከ 4 ሰዓት ታመሻለህ። ከዛ ውጭ ታዲያ እንደዚህ ሱፍ ለብሰህ ወጥቼ ሄዳ ደግሞ ምን ማለት ነው? ማርያምን ትቀልዳለህ። ምን ይመስላል?
ቆንጆ የችክ ቀጥሬ ነበር ዛሬ by the way ለዛ ነው።
ይመችህ።
አዎ ስልክ አላነሳ ስትል ተመለስኩ።
ደስ ይላል፣ ደስ ይላል።
እሺ እና guys ወዷ ለማንኛውም ማለት ነው አንድ ነገር፣ አንድ ሚስጥር ልንገርሽ። ነይ ነይ ጠጋ በይ።
እዛው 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 በእናትህ ተው።
Prank ነው። እሺ ይኸው ካሜራ። Guys ዛሬ አምሮብኛል። በጣም ተመችቶኝ ሲሆን ካሜራው እዛ ጋር ቁጭ ብለሻል።
አያምርብህም። ካሜራ ሁሌ ማለት የለውም። እስኪ ዘርበልኝ በእናትህ። ምን የመሰለ እንቅልፍ ላይ ማርያምን። ባባ ሌሊት እንደማይተኛ ታውቃለህ። ሲተኛ ብተኛ ምን አለበት?
እፎይ